ሰላም ቤተሰብ፣ ይህ የምትከታተሉት ዜና በሻ የዩቲዩብ ቻናላችን ነው። በዛሬው አጭር ቪዲዮ ለአዲስ የፖፖ ላይቭ ተጠቃሚዎች የማሳያችሁ አጭር መረጃ ይኖራል። በመሆኑም በቀጥታ እንደምትመለከቱት ከ home page ላይ የ profile picture ኣችንን እንጫነዋለን። በመቀጠልም ከላይ የ edit ምልክትን እንጫንና እንከፍታለን። እንደምትመለከቱት በዚህ profile ላይ nickname አለ፣ gender አለ፣ date of birth አለ፣ country አለ፣ self introduction አለ። እንግዲህ እዚህ ላይ በየጊዜው edit ማድረግ የምንችላቸውና edit ማድረግ የማንችላቸው መረጃዎች አሉ። ለምሳሌ ስማችንን መቀየር እንችላለን። Date of birth በፈለግንበት ጊዜ መቀየር እንችላለን። ግን ስማችንን መቀየር በምንፈልግበት ጊዜ የፖፖ ላይቭ ተጠቃሚ በወር አንድ ጊዜ ብቻ ነው መቀየር የሚችለው። ከአንድ ጊዜ በላይ መቀየር የምትፈልጉ ከሆነ በቀጥታ 10,000 coin መክፈል ይኖርባችኋል። እንደምትመለከቱት nickname የሚለውን ወይም የራሴን ስም ስጫነው እንደምትመለከቱት ስሜን ከላይ ማየት እንችላለን። በመሆኑም ከታች ያለው መረጃ የሚለው ምንድን ነው? ማንኛውም ተጠቃሚ በወር ስሙን አንድ ጊዜ መቀየር ይችላል። ከአንድ ጊዜ በላይ መቀየር ለሚፈልግ ሰው 10,000 coin እየከፈለ በፈለገበት ጊዜ ያክል መቀየር ይችላል። ስለዚህ እኔ መቀየር አያስፈልገኝም፣ ለእናንተ ለማሳየት ያክል ነው። ቀይራችሁ ስትጨርሱ save ማለት ይኖርባችኋል። አሁን ወደኋላ እንመለሳለን። እንዲሁ በተጨማሪ birthday edit ማድረግ ከፈለጋችሁ በምትፈልጉበት ጊዜ የምትፈልጉትን ቀን፣ የምትፈልጉትን ዓመተ ምህረት በፈለጋችሁበት ጊዜ ሁሉ መቀየር ትችላላችሁ። ያ ምንም የሚያመጣባችሁ ነገር የለም። ግን በዋናነት ዛሬ ለእናንተ ላሳያችሁ የመጣሁት gender እና country እንዴት መቀየር ይቻላል። ስለዚህ ከሁለት አንዱ ላሳያችሁ። አሁን መቀየር የምንፈልገው country ነው። Country ን እዚህ ጋር ለመቀየር ብፈልግ እዚህ ጋር ካኖ ቢ ሞዲፋይድ ይላል። ልንቀይረው ልናስተካክለው አንችልም። በተጨማሪም ጀንደርን መቀየር ብንፈልግ፣ male ወይም female ማለት ብንፈልግ እዚህ ላይ ከ profile page ኣችን ላይ ልንቀይረው አንችልም። ስለዚህ ይህንን ለማድረግ ምን ማድረግ ይጠበቅብናል? ወደኋላ እንመለስና ከዋናው ገጻችን ላይ ወደኋላ እንመለስና ከ home page ላይ እንደምትመለከቱት help center አለ። ይህንን ለማድረግ help center እንከፍታለን። Help center ን እንደከፈትን እንደምትመለከቱት እዚህ ገጽ ላይ ከደረስን በኋላ ከታች message feedback የሚለውን እንጫነውና እንከፍተዋለን። በመቀጠልም consult የሚለውን ተጭነነው እንከፍታለን። ከታች ብዙ የተቀመጡ issue ዎች አሉ። ከነዛን አንዱ የእኛ ጥያቄ ምንድን ነው? Change of gender and country የሚለው ነው። ጾታን ወይንም የምንኖርበትን ሀገር እዚህ ጋር የመረጥነውን መቀየር ብንፈልግ ምን ማድረግ ይኖርብናል? እዛ ጋር ያንን እንጫንና የምንፈልገውን ሀሳብ እዚህ ጋር attach ልናደርግ እንችላለን። ወይንም ደግሞ በሁለተኛነት feedback የሚለውን እንጫነዋለን። ከዛ በኋላ account and security። አሁን እንግዲህ ምንድነው እያወራን ያለነው? Account ኣችን ላይ ስላሉ ስማችንን ለመቀየር ሊሆን ይችላል፣ ስለ profile ኣችን ሊሆን ይችላል። ማንኛውም አይነት ጥያቄ የምታቀርቡበት እዚሁ page ላይ እንዳላችሁ account and security የሚለውን ትጫኑና ትከፍታላችሁ። ከዛ ከታች ባለው ቦታ ላይ ትመጡና ምንድን ነው መጠየቅ የምትፈልጉት? የመጠየቅ የምትፈልጉትን ሀሳብ እዚህ ባለው ክፍት ቦታ ላይ መጻፍ ይኖርብናል። ለምሳሌ "Dear Poppo team, I want to change my country from Ethiopia to United Arab Emirates" ብላችሁ በእንግሊዝኛ ልትጽፉት ትችላላችሁ። በመቀጠልም ይህንን ሊያግዛችሁ የሚችል ትክክለኛ መረጃ ካላችሁ፣ ለምሳሌ በአሁን ሰዓት የዩናይትድ አረብ ኤሚሬት resident ከሆናችሁ፣ እዚህ የምትኖሩ ከሆነ የዚህን ሀገር የዩናይትድ አረብ ኤሚሬትን ID ወይንም ደግሞ እዛ ሀገር የምትሰሩ ከሆነ የስራ ፈቃዳችሁን፣ ቪዛችሁን attach ልታደርጉ ትችላላችሁ። እንግዲህ በዚህ መረጃ መሰረት እዚህ ጋር እኛ request የምናቀርበው አንድ በኢትዮጵያ ነዋሪነት የተመዘገበ የፖፖ ተጠቃሚ ወደ ዩናይትድ አረብ ኤሚሬት ተዘዋውሮ ከሆነ እዚህ ሀገር ስለመኖሩ ሊያስረዳለት የሚችል ID ሊሆን ይችላል፣ ቪዛ ሊሆን ይችላል፣ ማንኛውንም የስራ ፍቃድ attach በማድረግ በ picture ኡ ላይ submit አድርገን ጥያቄያችንን ማቅረብ እንችላለን። እንደየምትኖሩበት ሀገር ምናልባትም ጀርመን ሊሆን ይችላል፣ አሜሪካ ሊሆን ይችላል፣ ሌላም ሀገር ሊሆን ይችላል። እንደየምትኖሩበት ሀገር አለኝ የምትሉትን document attach ማድረግ ትችላላችሁ።
ያንን document attach ማድረግ ግን የግድ አይደለም። ይህንን አድርገን እንደጨረስን direct submit እንለዋለን። እንደምትመለከቱት መልእክቱ ሄዷል። የፖፖ specialist ኦች ይሄ መልእክት ከደረሳቸው በኋላ ከ3 እስከ 4 ሰዓት ባልበለጠ የስራ ሰዓት ውስጥ መልስ ይመልሱላችኋል። ከሚመልሱላችሁ መልስ አንጻር እየተከታተላችሁ አስፈላጊውን መልስና document ለነሱ በማቅረብ adjust ያደርጉላችኋል። እንደ መረጃው አይነት፣ እንደ ጥያቄው አይነት በሚመልሱላችሁና በምታቀርቡት በሁለታችሁ መካከል በሚደረግ conversation ጥያቄያችሁን እዚህ ጋር መታችሁ solve ማድረግ ትችላላችሁ። ይህንን ጥያቄ አንዴ drop ካደረጋችሁ በኋላ መልስ ስለማግኘታችሁ check ማድረግ ከፈለጋችሁ ወደኋላ ትመለሱና ትወጣላችሁ። ተመልሳችሁ በድጋሚ ትገቡና my feedback የሚለውን በመጫን pending የሆነ፣ እንግዲህ ጥያቄውን ቅድም ያቀረብነው ጥያቄው እስካሁን አልተመለሰም። Pending ላይ እንገባና እንመለከተዋለን። እንደምትመለከቱት ጥያቄውን drop አድርጌያለሁ። በ24 ሰዓት ውስጥ እንደሚመለስልኝ እዚህ ጋር የተቀመጠልኝ መልእክት አለ። ከ24 ሰዓት በኋላ መጥቼ ከእነሱ ጋር communicate በማድረግ ጥያቄ ተቀባይነት እንዲያደርግ መነጋገር ይጠበቅብኛል። አስፈላጊና አሳማኝ መረጃ እስካቀረብኩኝ ድረስ ጥያቄው መልስ ያገኛል። ሌላው በተመሳሳይ ሁኔታ ጾታችሁን ከሆነ መቀየር የምትፈልጉት እንዲሁ በተመሳሳይ መልኩ help የሚለውን እንጫናለን። እንደ ቅድሙ message feedback ውስጥ እንገባለን። Consult የሚለውን እንነካለን። At the same time change of gender and country የሚለውን እንጫነውና እንከፍታለን። ከዛም በኋላ እንመጣና አሁን በዚህኛው situation መቀየር የምንፈልገው ምንድን ነው? Gender ነው። ስለዚህ እዚህ ጋር መጻፍ ይኖርብናል። ይህንን ከላይ የተመለከታችሁትን መረጃ ጽፋችሁ ከጨረሳችሁ በኋላ ይህንን ጥያቄ ሊያግዛችሁ የሚችል ማንኛውም አጋዥ document፣ ፓስፖርት ሊሆን ይችላል፣ ID ሊሆን ይችላል፣ ሌላ ማንኛውም document ካላችሁ ከታች attach ልታደርጉ ትችላላችሁ። Attach አድርጋችሁ ከጨረሳችሁ በኋላ submit በማለት ጥያቄያችሁን drop ማድረግ ትችላላችሁ። በተመሳሳይ መልኩ ይህንን drop ካደረጋችሁ በኋላ ከ4 ሰዓት ከ5 ሰዓት በኋላ ተመልሳችሁ መልሱን ለመመልከት feedback የሚለው ውስጥ ገብታችሁ my feedback የሚለውን በመክፈት በተመሳሳይ መልኩ pending ላይ ትመጡና ጥያቄያችሁን follow up ታደርጋላችሁ። ከዚህ አጭር ቪዲዮ በፖፖ ላይቭ ላይ በተለይ ለጀማሪ የፖፖ ላይቭ ተጠቃሚዎች ጾታንና ሀገርን፣ gender እና country የሚለውን በቀላሉ እንዴት መቀየር እንደሚቻል ያለውን procedure እንደተማራችሁበት ተስፋ አደርጋለሁ። ለዛሬ ለነበራችሁ ጊዜ እጅግ አብዝቼ አመሰግናለሁ። በቀጣዩ በሌላ መረጃ እስክንገናኝ ድረስ ቸር እንሰንብት። አመሰግናለሁ።